የዓመቱ በጎ ሰው 2008 ዓመተ ምህረት በበጎ አድራጎት ዘርፍ ዶክተር ቦጋለች ገብሬ።
በነገራችን ላይ እንግዲህ ዶክተር ቦጋለች በውክልና ነው ይህንን ሽልማት የሚወስዱልን። ወይዘሮ ትራስ መዝገበ ናቸው በውክልና እንዲወስዱ የተፈቀደላቸው። የሶስተኛው ዙር የበጎ ሰው ሽልማትም ተቀባይ ናቸው ወይዘሮ ትርሃስ። በዚህ አጋጣሚ ይህንንም መግለጽ እንወዳለን። ሁለቱም አረፍ ብለው እንግዲህ የተሸላሚያችንን ታሪክ እንዲያደምጡ በአክብሮት ጋብዛለሁ። ስለዚህ ሌላ በጎ ሰው ታሪኩን እንዲያቀርብ ልጋብዝ ነው። ከታላቅ አክብሮትና ፍቅር ጋር ፍቃዱ ተክለማርያምን ወደ መድረክ እጋብዛለሁ።
አመሰግናለሁ። ዶክተር ቦጋለች ገብሬ። ዶክተር ቦጋለች ገብሬ እንደ አውሮፓ አቆጣጠር በ1950ዎቹ በከምባታ ጠምባሮ ዞን ተወለዱ። በወቅቱ በአካባቢው ከአራተኛ ክፍል በላይ የተማረች ብቸኛዋ ሴት ነበሩ። የሁለተኛ ደረጃ ትምህርታቸውን በአዲስ አበባ፣ የከፍተኛ ትምህርታቸውን ደግሞ በእስራኤል ለመከታተል ነፃ የትምህርት ዕድል በማግኘታቸው በእስራኤል ሂብሩ ዩኒቨርሲቲ በፊዚዮሎጂ እና ማይክሮባዮሎጂ የመጀመሪያ ዲግሪያቸውን አገኙ። ከዚህ በኋላ ወደ ሀገራቸው ተመልሰው በአዲስ አበባ ዩኒቨርሲቲ በረዳት መምህርነት አገልግለዋል። ከዚያም ወደ አሜሪካ ተጉዘው በፓራሲቶሎጂ የድህረ ምረቃና የዶክትሬት ዲግሪያቸውን ከማሳቹሴትስ ዩኒቨርሲቲ አግኝተዋል። ዶክተር ቦጋለች ገብሬ ሀገራቸው ሲመለሱ የነበራቸውን 5,000 የአሜሪካ ዶላር ግብአት አድርገውና ከእህታቸው ጋር ተባብረው KAMG የተሰኘውን ድርጅት እንደ አውሮፓ አቆጣጠር በ1997 በከምባታ ጠምባሮ በአላባ ዞን አቋቋሙ። ድርጅቱ በወቅቱ በሰፊ ተዛምቶ የነበረውን የኤችአይቪ በሽታን መከላከል፣ የሴቶችን መጠቃት፣ የልጃገረዶችን ግርዛት፣ ጠለፋንና ሌሎችም ለሴቶች ጎጂ የሆኑ የባህል ተጽዕኖዎችን፣ ልምዶችን የመግታት ዓላማ አንግቧል። በአሁኑ ወቅት KMG በደቡብና በኦሮሚያ ክልሎች በ26 ወረዳዎች ውስጥ አገልግሎት እየሰጠና የተለያዩ መርሃ ግብሮችን በመተግበር ላይ ይገኛል። በቀጥታ ከ481 ሺህ በላይ፣ በተዘዋዋሪ ደግሞ ከ2.8 ሚሊዮን ለችግርና ለጥቃት ተጋላጭ ለሆኑት የህብረተሰብ ክፍሎች፣ ከዚህ መካከል 70% የሚሆኑት ሴቶች ናቸው፣ በመድረስ ላይ ይገኛል። የሴቶችን የኑሮ ሁኔታ ማሻሻል እንደ ግርዛት፣ ጠለፋ፣ የቤት ውስጥ ጥቃት እንዲሁም ለጆሮ ያልደረሱ ኢሰብአዊ ድርጊቶችን መግታትና ሴቶች በክብር እንዲኖሩ ማድረግ ዓላማቸው ሆነ። ከዚህ ጊዜ ጀምሮ ያላቸውን ጊዜ፣ ቁሳቁስ፣ እውቀት፣ ከሰው መግባባትና ሕይወት የተሰጣቸውን እድል ሁሉ ተጠቅመው በማህበረሰባቸው የለውጥ ምክንያት ለመሆን ተነሳሱ። ዶክተር ቦጋለች ብዙ የሆኑ ለራሳቸው ኩራትና እርካት ለህብረተሰባቸውም አለኝታ የሚሆኑ ተግባራትን አከናውነዋል። እሳቸው የመሯቸው መርሃ ግብሮች በከምባታ የሚገኙ ሴቶች ለራሳቸው መብት እንዲቆሙ፣ ኑሯቸውን የሚመሩበት የገቢ ምንጭ እንዲኖራቸውና በራሳቸው እንዲተማመኑ አስችሏቸዋል። በህብረተሰቡም ተጨባጭ ለውጥ እንዲመጣ ምክንያት ሆነዋል። ከእነዚህ መካከል በከምባታ ጠምባሮ እንደ አውሮፓ አቆጣጠር በ1999 100% የነበረ የሴቶች ግርዛት ስርጭት እንደ አውሮፓ አቆጣጠር በ2008 በተደረገ ጥናት 3% ብቻ መሆኑ ተረጋግጧል። ይሄን ተከትሎም ከግርዛት ጋር ተያይዞ ሴቶች በወሊድ ወቅት የሚደርስባቸው ስቃይና ሞት ቀንሷል። 10 ሚሊዮን ችግኞችንም በማስተከል የአካባቢው ስነ ምህዳር እንዲሻሻል ጥረዋል። ዶክተር ቦጋለች በማህበረሰቡ አስተሳሰብ ላይ በወንዶችም ጭምር ስር ነቀል ለውጥ እንዲመጣ የማህበረሰብ ውይይትን ከሀገራችን ተጨባጭ ሁኔታ ጋር አጣጥመው በሁሉም የገጠር ክፍሎች ተግባራዊ ማድረጋቸው ይህ ለውጥ እንዲመጣ አስተዋጽኦ አድርጓል። በዚህ ምክንያትም እንደ ኤሮፓ አቆጣጠር በ2002 ዓመተ ምህረት ያልተገረዘች ሴት ባል ማግባት ተቀባይነት አግኝቷል። እናም ያልተገረዘች ሴት ባል ማግባት ችላለች። ዶክተር ቦጋለች የእናቶችና ማህፀን ሆስፒታል ከምባታ ላይ እንዲሰራ፣ ሴት ተማሪዎች የስራ ዕድል እንዲያገኙ አስተዋጽኦ አድርገዋል። አይደፈሬ የነበረውን የጎጂ ባህል ተጽዕኖ ሰብረው በማህበረሰቡ ዘንድ የአስተሳሰብ ለውጥ አምጥተዋል። በኬኤምጂ አማካይነት ያከናውኗቸው ስራዎችና የሚያቀርቧቸው ሀሳቦች በሀገራችን ለውጡ አዳዲስ ህጎች በግብታዊነት ጠቅመዋል። ዶክተር ቦጋለች ገብሬ ከላይ በተጠቀሱትና በሌሎችም ለሀገርና ለሕዝብ በሚጠቅሙ የላቁ ተግባሮቻቸው የተነሳ በዳኞች ውሳኔ መሰረት በበጎ አድራጎት ዘርፍ የ2008 ዓመተ ምህረት የበጎ ሰው ሽልማት አሸናፊ ሆነዋል። እንኳን ደስ ያለው።
እንግዲህ ዶክተር ቦጋለች በውክልና።